በኤሌክትሮኒክስ ግብይት ዘርፍ ያሉ ተግዳሮቶችን መቅረፍን ታሳቢ ያደረገ ብሔራዊ የኢኮሜርስ ስትራቴጂክ ሰነድ ይፋ ተደርጓል። ሰነዱ እንደ ሀገር በዲጂታል ቴክኖሎጂ መስፋፋት ምክንያት በተለያየ መልኩ እየተሰራበት ሲሆን፣ የቁጥጥር ስርዓት ባለመኖሩ ምክንያት ግን ዘርፉ በተገቢው መልኩ ማደግ እንዳይችል አድርጎታል ተብሏል።
ብሔራዊ የኢኮሜርስ ስትራቴጂ ሶስት ዓላማዎች አሉት። ሀገራዊ የልማት ፕሮግራሞቻችንን በስኬት መፈጸም፣ ኢኮኖሚያችንን በቀጣይነት ማሳደግና በዓለም አቀፍ ደረጃ ተወዳዳሪነታችንን ማሻሻል ናቸው። በ2024 የችርቻሮ ኢኮሜርስ ሽያጮች በዓለም አቀፍ ደረጃ ከ6.3 ትሪሊየን የአሜሪካን ዶላር እንደሚበልጥ ተገምቷል። በ2029 ይሄው የኢኮሜርስ ግብይት 18.81 ትሪሊየን ዶላር ይደርሳል ተብሎም ይጠበቃል።
እንደ ሀገር የዲጂታል ኢትዮጵያ 2025ን እውን ለማድረግ በተያዘው እቅድ ውስጥ አንዱ ትኩረት የተሰጠው ዘርፍ የኢኮሜርስ ጉዳይ መሆኑ ተነግሯል። ይህ አይነቱን ስራ የሕግና የቁጥጥር ማዕቀፍ በማዘጋጀት ወደ ስራ ማስገባት አነስተኛና መካከለኛ ኢንተርፕራይዞች በቀላሉ የገበያ ትስስር ማግኘት እንዲችሉ እንደሚያደርግ ተጠቁሟል።
በአንድ ሀገር የዲጂታል ኢኮኖሚ ልማትን ማፋጠን የሚቻለው ለዲጂታል ኢኮኖሚ አስቻይ የሆኑ የሕግና የቁጥጥር ማዕቀፍ ሲኖር ነው። ከዚህ አንጻር በቅርቡ በሕዝብ ተወካዮች ምክር ቤት የጸደቀው የግል መረጃ ጥበቃ አዋጅ ትልቅ እርምጃ ነው። ይህ አዋጅ ግለሰቦች በዲጂታል ዓለም በሚያደርጉት እንቅስቃሴ ላይ የግል ዳታቸው እንዲጠበቅና ዋስትና እንዲያገኝ የሚያደርግ ነው። ሌላኛው ወሳኝ የሕግ ማዕቀፍ የኤሌክትሮኒክስ ትራንዛክሽን አዋጅ ነው። በተለይ ይህ አዋጅ የኤሌክትሮኒክስ ንግድን በሀገራችን ሕጋዊ እንዲሆን እና የኦንላይን ንግድ ተጠቃሚዎች ጥበቃ እንዲደረግላቸውና በኦንላይን ንግድን የሚያከናውኑና አገልግሎትን የሚሰጡ አካላት ግልጽ አሰራር እንዲከተሉና ምቹ ሁኔታ እንዲፈጠርላቸው የሚያደርግ ነው።
ለዲጂታል ኢኮሜርስ ስርዓት እንደ ሀገር አዲስ እንደመሆናችን በርካታ ችግሮች ሊያጋጥሙ እንደሚችሉ ይነሳል። በቂ የሆነ የሸማቾች መብት ጥበቃ አለመኖርና የሳይበር ጥቃት ከስጋቶቹ መካከል ተጠቃሾቹ ናቸው። በሌላ በኩል ደግሞ ይህንን ዘርፍ የሕግና ቁጥጥር ማዕቀፍ በማዘጋጀት መምራት ከቻልን እንደ ሌሎቹ ሀገራት ተጠቃሚ እንደምንሆን ሲነሳ፣ የኤክስፖርት ምርቶቻችን የገበያ አማራጭ እንዲያገኙ ከማድረግ አንጻርም የራሱ አስተዋጽኦ አለው ተብሏል።
ንግድ ፍቃድም ሲሰጥ ምንም ሲሰጥ እውነተኛ ለሚሰሩ፣ ሊቆጣጠራቸው ለሚችሉት፣ ህብረተሰቡ ገና አዲስ ሊለማመድ አይደለ። ይሄ በጣም regulatory framework ኡ በጣም ጠንካራ መሆን አለበት። ሌላኛው እንዳልኩ ህብረተሰቡ ደግሞ ማስተማርና ማንቃት ይፈልጋል። የኢንተርኔት cost ኦችን በተቻለ አቅም መጀመሪያ ላይ ቅናሽ ማድረግ፣ ህዝቡ እንዲለማመድ ማለት ነው።
ትልቁ አስተዋጽኦ እዚህ የግብይት ስርዓት ውስጥ የሚገቡት ጥቃቅንና አነስተኛ የሆኑ ቴክኖሎጂ based የሆኑ startup ኦች ምርቶቻቸውን ትልቅ ሱቅ፣ ትልቅ ወጪ ማውጣት ሳይጠበቅባቸው በቀላሉ ለተጠቃሚው እንዲያደርሱ ስራ እድል ለመፍጠር፣ ለወጣቶች፣ ቴክኖሎጂ ላይ ለሚሰሩ ሰዎች ትልቅ እድል ይዞ ይመጣል። ለስራ እድልም በጣም ትልቅ አስተዋጽኦ አለው።
በንግድና ቀጠናዊ ትስስር ሚኒስቴር የተዘጋጀው ሰነዱ የበለጸገ ተወዳዳሪ የሆነ ብሔራዊ ኢኮሜርስ ስራን ተግባራዊ ማድረግን ታሳቢ ያደረገ መሆኑ ተጠቅሷል። ይህንን ስራ ውጤታማ ለማድረግ ደግሞ ከዘርፉ ተዋናያን የሚጠበቁ ቀጣይ ስራዎች እንዳሉም ተነግሯል።
ስትራቴጂካዊ ግብይትና ተለዋዋጭ ማስተዋወቂያዎችን በመጠቀም ለኢትዮጵያ ምርቶች እድገት ምቹ ሁኔታ መፍጠር፣ የኢኮሜርስ ግብይታችን በዓለም አቀፍ ደረጃ ተደራሽነቱን ማረጋገጥ፣ ለሁሉም ኢትዮጵያዊ ፍትሐዊ ተሳትፎ እንቅፋቶችን ማስወገድ፣ ለኢኮሜርስ መሰረተ ልማት ማጠናከር፣ በስነ ምህዳሩ ቅልጥፍናና ተግባራዊነትን ማሳደግና ደህንነቱ የተጠበቀ የዲጂታል ንግድ ከባቢን መፍጠር፣ በአጠቃላይ ሁሉንም ባለድርሻ አካላት የሚጠብቅ እና በኦንላይን ግብይት እምነት የሚፈጥር፣ ደህንነቱ የተጠበቀና አስተማማኝ የኢኮሜርስ ከባቢን መፍጠር ቀጣይ ስራዎቻችን ሊሆኑ ይገባል።